የተከበራችሁ የረፋት ወይም ቤተሰቦች፣ እንግዲህ አሁን የምንገኘው በሰሜን ተራራ በሰሜን ብሔራዊ ፓርክ ውስጥ ጨነቅ የሚባለው ቦታ ላይ ነው ያለነው። እንግዲህ ስለ ጨነቅ በኋላ ላይ ያለኝን መረጃ አካፍላችኋለሁኝ። አሁን ግን ልነግራችሁ የፈለግኩት እዚህ ጋር ከፊት ለፊታችን ስለምትመለከቱት ግዙፍ ተራራ ነው። ይሄ ተራራ እሚትጎጎ የሚሰኘው ተራራ ነው። በጣም እጹብ ድንቅ የሆነ ቦታ ነው። ይሄ ቦታ በጣም ብዙ ታሪክ አለው። በጣም ብዙ መንፈሳዊ ሚስጥራቶችን፣ መንፈሳዊ ታሪኮችን ሸክፎ የያዘ ቦታ ነው። ይሄ ቦታ እንግዲህ ስለዚህ ቦታ በደንብ የተጻፈ ወይም ደግሞ በመጽሐፍ ደረጃ ተከሽኖ የተዘጋጀ ነገር የለም። በብዛት አናገኝም። ግን ከአባቶች ስለዚህ ቦታ የተማርነው ነገር አለ። ከዛም ደግሞ ሌሎች መጽሐፍቶችን ደግሞ ስናገላብጥ የተለያዩ ነጥቦችን በመገጣጠም ስለ ቦታው ልንረዳው የምንችለው ነገር አለ ማለት ነው። ግን በደንብ የዚህን ቦታ ሚስጥርና ጥበብ ለመረዳትና ለማወቅ በጣም ብዙ ጥናቶችን ማድረግ ይገባናል፣ ማድረግም ይኖርብናል። ምዕራባውያን በተለይም ደግሞ እነዚህ Zionist የሚባሉት አካላቶች፣ አሜሪካን የፍሪመሰን የሚባሉት የሚስጥር ማህበረሰቡ የሚባለው ተቋምና አካል በብዛት ስለዚህ ተቋም ትኩረት አድርጎ ላለፉት 700 ዓመታቶች ስለዚህ ቦታ ሲያጠኑ ነበረ። እዚህ ቦታ ላይ መጥተው ሰፍረውም ደግሞ ጥናቶቻቸውን ማድረግ እንደሚፈልጉ የሚያሳዩ መረጃዎች አሉ፣ ተጨባጭ መረጃዎች አሉ። ለምንድነው ምዕራባውያን ሀገራት ፍሪመሰን የምንላቸው ወይም ኢሉሚናቲ ብለን የምንጠራቸው ከሀያላን መንግስታቶች ጀርባ ያሉት አካላቶች ለምን ይሄን ቦታ ይፈልጉታል? ስለዚህ ቦታ ለምን ያጠናሉ ስንል ልናነሳቸው የምንችላቸው ተጨባጭ የሆኑ ነገሮች አሉ። የመጀመሪያው ነገር እንግዲህ ናሳም ጥናቶችን አድርጎ ባስቀመጠው ሪፖርት መሰረት hurricane የሚባለው አውሮፓን፣ አሜሪካን የሚቀጠቅጠው አውሎ ነፋስ የሚነሳው ከዚህ ቦታ ላይ ነው። በጣም ከፍተኛ የሆነ ኃይል ያለው ነፋስ ይነሳል። አሁንም ቦታው በጣም ኃይለኛ ነፋስ አለ። ለመተንፈስ እስኪቸግር ድረስ ነፋስ ይነፍሳል። እኛም ለስራ አጋጣሚ ነበረ አሁን እዚህ ቦታ ላይ ያለነው። በነፋሱ ምክንያት አንድ ለቀረጻ ያመጣናት ድሮን ተጎድታብናለች። ኃይለኛ ነፋስ ነው ያለው። እንግዲህ hurricane የሚባለው አውሎ ነፋስ የሚነሳበት ቦታ ይሄ ነው ሲል ናሳ ሪፖርት ማድረጉ የሚታወስ ነው ማለት ነው። ስለዚህ ይሄ ቦታ የሚትጎጎ ይባላል። የሚትጎጎ ከዚህ ቦታ ላይ ነው፣ የሚትጎጎ ከተሰኘው ተራራ ላይ ነው እንግዲህ hurricane የተሰኘው አውሎ ነፋስ የሚነሳው ማለት ነው። እንግዲህ ከዚህ ከምትመለከቱት ቦታዎች ላይ ነው ንፋሱ እንደሚነሳ ናሳም ሪፖርት ያደረገው። በአንድ ወቅት እንግዲህ የቀድሞ የአሜሪካን ፕሬዚዳንት እንደተናገረውም እንግዲህ አውሎ ነፋሱ የሚነሳበትን ቦታ ልንመታው ይገባል የሚል አስተያየት መስጠቱ የሚታወስ ነው። ትራምፕ ማለት ነው። እንግዲህ ከዚህ ከአውሎ ነፋስ መነሻነቱ ጋር ተያይዞ ልናነሳቸው የምንችላቸው ነገሮች አሉ። ሁለት ሶስት ነገሮችን ማንሳት እንችላለን። አንደኛው እንግዲህ መጽሐፈ ሄኖክ ላይ እንደተጻፈው የተለያዩ ዓለማቶች አሉ። አራት የዓለማት አይነቶች አሉ። የውሃ ዓለማት የሚባሉ አሉ፣ የነፋስ ዓለማት፣ የመሬት ዓለማት እንዲሁም የእሳት ዓለማት የምንላቸው አሉ። እነዚህ ዓለማቶች ውስጥ ደግሞ የተለያዩ ሰማያቶች አሉ። ለምሳሌ በመሬት ዓለማቶች ውስጥ አምስት ሰማያቶች አሉ። እነዚህ ሰማያቶች አንደኛዋ ገነት ነች፣ ገነት አለች። ሁለተኛ ብሔረ ሕያዋን፣ ብሔረ ብፁዓን፣ ሲኦልና ገነት ናቸው። እነዚህ አራቱ ሰማይ እና እኛ ያለንባት መሬት አለች ማለት ነው። እኛ ያለንባት መሬትን ከነዚህ ሰማያቶች ጋር የምትገናኝባቸው መስኮቶች አሉ። በተጨማሪም ደግሞ ሌሎቹ የእሳት ዓለማት ከሚባሉት፣ የውሃ ዓለማት፣ የነፋስ ዓለማት ከሚባሉት ጋር እርስ በርስ ግንኙነት የሚፈጥሩባቸው መስኮቶች እንዳሉ መጽሐፈ ሄኖክ ያስረዳል። ስለዚህ የትኛው ዓለም ከየትኛው ጋር ይገናኛል የሚለው ነው ታላቅ ሚስጥር ልናውቀው ልንመረምረው የሚገባው ማለት ነው። እንግዲህ መጽሐፍ ቅዱስ ላይም በተጻፈው መሰረት ገነት ከኛ ጋር እንደምትገናኝ፣ ከኢትዮጵያ ጋር እንደምትገናኝ የሚያሳዩ መረጃዎች አሉ። ለዚህም ምክንያቱ ከገነት የሚወጡት አፍላጋቶች መካከል አንዱ የሆነው ጊዮን፣ ከዛም ባለፈ ከጊዮን የሚነፍሱ ንፋሳት እንዲሁም ሌሎች ከብሔረ ሕያዋን ከብሔረ ብፁዓን የሚወጡ አፍላጋቶች እንደ ማየ ሕይወትና ማየ ዮርዳኖስ የተሰኙ አፍላጋቶች በቀጥታ ወደ ኢትዮጵያ እንደሚገቡ የሚያሳዩ መረጃዎች አሉ። የተጻፉ መጽሐፍቶችም አሉ። በተለይ ንቡረ ኤርሚያስ፣ ታላቁ አባታችን ንቡረ ኤርሚያስ ገነት በኢትዮጵያ በቅርብ ርቀት ላይ እንደምትገኝ የጻፏቸው መረጃዎች አሉ። አባ ተስፋ ስላሴ ሞገስም እንደዚሁ ስለ ቦታው የጻፉት ነገር አለ። በቃልም ሲያስተምሩ የነበሩበት ሁኔታ ነበር። እግዚአብሔር አምላክ ነፍሳቸውን ይማረው። ገነት በኢትዮጵያ በቅርብ ርቀት ላይ እንዳለች እና ገነትና ኢትዮጵያን የሚያገናኙ ነገሮች እንዳሉ ማለት ነው። ከዛም ባለፈ ደግሞ እንግዲህ ከገነት ጋር በተያያዘ የጣናን አካባቢ አብነት ልናደርግ እንችላለን። ሌላው ከብሔረ ሕያዋን ጋር የተያያዘውን ቦታ ስናነሳ ከብሔረ ሕያዋን ጋር ግንኙነት አለው ተብሎ ከሚታሰቡባቸው ቦታዎች አንዱ ይሄ የምትመለከቱት አካባቢ ነው ማለት ነው። እንግዲህ ብሔረ ሕያዋን የተሰወሩ ብፁዓን አባቶች እንዳሉ ይነገራል። እዚህም አካባቢ ላይ እንግዲህ የተሰወሩ ብፁዓን አባቶች እየተገኙ እንደሚጎበኙት እዚህ አካባቢ ላይ ያሉ አባቶች ይናገራሉ። እነ ቅዱስ ሄኖክ፣ እነ ቅዱስ ያሬድ ማለታችን ነው። እንግዲህ ሌላኛው የነፋስ አላማቶች፣ የእሳት ዓለም፣ የውሃ አላማቶች ደግሞ ከመሬት ጋር ከኛ ከምንኖርባት መሬት ጋር የሚገናኙባቸው መስኮቶች እንዳሉ ይነገራል። የነፋስ ዓለም የምንላቸው የነፋስ አለማቶች በቀጥታ ንፋስ ወደ ምድር ወደ እኛ መሬት ሲመጣ የሚመጡባቸው መስኮቶች አሉ እና አንደኛው መስኮት ይሄ እንደሆነ፣ እነዚህ መስኮቶች ላይ ደግሞ ጠባቂ መልአኮች እንዳሉ፣ እነዚህን ጠባቂ መልአኮች ደግሞ የሚያዙ ቅዱሳን አባቶች እንዳሉ የሚያሳዩ ነገሮች አሉ ማለት ነው። ስለዚህ ያው ቅዱሳን አባቶች ቅዱሳን መላእክቶችን እያዘዙ ንፋስ እንዲገባም ንፋስ እንዲወጣም ንፋስ እንዲቆምም የማድረግ ኃይል በእግዚአብሔር አምላክ እንደተሰጣቸው ጥበቡም እንደተሰጣቸው ይታወቃል ማለት ነው። እንግዲህ ለጠቢቡ ሰለሞን እንደተሰጠው አይነት ጥበብ ማለታችን ነው እንግዲህ። ስለዚህ ንፋስን ማዘዝ የሚችሉ አባቶች፣ ስለ ንፋስ ዓለም የተጻፉ መጽሐፍቶች ያሉ እውቀቶችና ጥበቦችን የሚያውቁ የሚረዱ አባቶች ከሚገኙባቸው ቦታዎች አንዱ ይሄ አሁን የምንገኝበት የእሚት ጎጎ ተራራ ነው ማለት ነው። ስለዚህ ከፍተኛ የሆነ ንፋስ ከዚህ እየተነሳ አንዳንድ ሀገራቶችን መምታቱ scientifically explain ልናደርገው እንችላለን። በእኛም ደግሞ በአባቶች አግባብ ደግሞ explain ልናደርገው እንችላለን። ምክንያቱም ባቢሎንን የሚመቱ አባቶች ኢትዮጵያ ውስጥ እንዳሉ ይነገራል፣ በትንቢትም ነበረ። ያንንም የሚያደርጉ አባቶችን እንደሚነሱ እንግዲህ ትንቢቶች ለረጅም ጊዜ ሲነገሩ እንደነበረ ይታወቃል ማለት ነው። ሌላው እንግዲህ አባታችን ታላቁ አባታችን ቅዱስ ያሬድ ከአክሱም ወደዚህ ቦታ እንግዲህ በራእይ ተገልጾለት ልቡም አነሳስቶት ወደዚህ ወደ ሰሜን ተራሮች ሲመጣ መጀመሪያ ያረፈው እዚህ የምትመለከቱት ቦታ ላይ ነው። እሚት ጎጎ የሚሰኘው ተራራ ላይ እንዳረፈ የሚነገሩ ታሪኮች አሉ ማለት ነው። እንግዲህ ከአክሱም ወደዚህ ሲመጣ በርካታ መጽሐፎች ስለነበሩት አባታችን ቅዱስ ያሬድ እግዚአብሔር አምላክ የልቦናውን መሻትና የልቡን መነሳሳት አይቶ እቃውን እንዲሸከሙለት ዋልያን እንዳዘዘና ዋልያ ከገነት ወደ ምድር መጥቶ የቅዱስ ያሬድን መጽሐፎች እና ንብረቶች ተሸክሞ ወደዚህ ቦታ ላይ እንዳመጣ እና እሱንም ደግሞ እንዲያገለግል ቃል ኪዳን እንደተሰጣቸው ለዋልያዎች እዚህ አካባቢ ላይ ያገኘኋቸው አባቶች ያስረዳሉ ማለት ነው። ስለዚህ ቃል ኪዳን አለው ዋልያ ማለት ነው። ለዚህ ነው እንግዲህ በዚህ አካባቢ ላይ ዋልያ እንደ ቅዱስ እንስሳ ነው የሚታወቀው። ዋልያ አይገደልም ማለት ነው። ስለዚህ ዋልያ ሌላ ቦታ ሄዶ የማይረባበት ትልቁ ምክንያት ይሄ ነው። አይደለም ከኢትዮጵያ ውጪ፣ ኢትዮጵያ ውስጥም ከዚህ ቦታ ውጪ መኖር እንደማይችል ተፈትኖ የተሞከረ እውነታ ነው ማለት ነው። ስለዚህ ያው አሁንም ድረስ እንግዲህ ቅዱስ ያሬድ አባታችን የተሰወረበት ቦታ ራስ ደጀን ተራራ አካባቢ ላይ የቅዱስ ያሬድ ገዳም አለ። እዛ ገዳም ላይ ተሰውሮ እንደተሰወረ ቢነገርም እዛው አካባቢ ላይ ቅዱስ ያሬድ ያንን ቦታ እንደሚጎበኘው ይነገራል እና እሱ እስካለ ድረስ እነዚህ ዋልያዎች እዚህ አካባቢ ላይ እንደሚኖሩ ይታወቃል፣ ይገመታል፣ አባቶችም ይናገራሉ ማለት ነው። ስለዚህ ከዚህ የምትመለከቱት ተራራ የኢትዮጵያን የቀደመ ታሪክ፣ የሚመጣውን ታሪክ፣ በተለይም ደግሞ የትንሣኤውን ታሪካችንን ሸክፎ የያዘ ቦታ ነው ማለት ነው። ተስፋችን እዚህ ቦታ ላይ ነው ያለው። በብዙ መልኩ ሀብት ልንለው እንችላለን። ሀብት ስንል ስጋዊ ሀብት ልንለው እንችላለን፣ መንፈሳዊ ሀብት ልንለው እንችላለን። ጥበባችን፣ ፍልስፍናችን፣ ትናንት ዓለምን ያስተዳደርንበት እውቀትን ሸክፈው ከያዙ ቦታዎች አንዱ ይሄ ቦታ ነው። ስለዚህ ምዕራባውያን ሀገራት ይሄን ቦታ የሚያጠኑበት፣ ይሄን ቦታ ለማጥፋት የሚሞክሩበት፣ ይሄን አካባቢ መግዛት የሚፈልጉበት ትልቁ ምክንያት ይሄ ነው። ሲመጡ landscape ለማየት ብቻ የሚመጡ ከመሰሏችሁ ተሳስታችኋል። Landscape ለማየት የሚመጡ ሰዎች የሉም እያልኩኝ አይደለም፣ ግን እዚህ ቦታ ላይ ያለውን ጥበብ፣ እዚህ ቦታ ላይ ያለውን ሀብት፣ እዚህ ቦታ ላይ ያለውን የተሰወሩ ነገሮች የሚያውቁ የምዕራቡ ዓለም ሊቃውንት የሚሏቸው አሉ። እውነት ነው። ከገጠመን እና ከሰማነውም ከጻፏቸውም ጽሁፎች በመነሳት እንግዲህ በዚህ አካባቢ ላይ የተሰወሩ ገዳማቶች፣ የተሰወሩ ቤተ መንግስቶች፣ የተሰወሩ ፒራሚዶች እንዳሉ የሚያምኑ ጸሐፍት አሉ። በተለይም ፍሪመሰን ተብለው የሚታወቁት አካላቶች። ምክንያቱም እነዚህ አካላት ላለፉት 800 እና 700 ዘመናት በተለያዩ የዓለማችን ክፍሎች ላይ እየዞሩ ጥንታዊ የሆኑ ጥበቦችን ሲሰበስቡ መሰብሰብ ያልቻሏቸው ንብረቶች፣ ሀብቶችና ጥበቦች እንዳሉ ያውቃሉ። መሰብሰብ ያልቻሉበት ምክንያት ስለተሰወሩ እንደሆነም ያውቃሉ። የእኛ አባቶች እንደውም ሲናገሩ በኢትዮጵያ ውስጥ ያሉ የተሰወሩ ገዳማቶች ከያዟቸው እውቀቶች ይልቅ እውቀቶቹን ለመሰወር የተጠቀሙበት እውቀት ይልቃል ይላሉ እና ይህንን እነሱም የሚመሰክሩበት ነው። ስለዚህ የተለያዩ ቦታዎች አሉ ኢትዮጵያ ውስጥ። ስለዚህ አንድም ፍሪሜሰነሪዎች ኢትዮጵያ ሀብቷን ሸሽጋበታለች ብለው ከሚያምኑባቸው ቦታዎች አንዱ ይሄ የምትመለከቱት ቦታ ነው። ይሄን ማወቅ አለብን ብዬ አስባለሁኝ። ሁላችንም ይሄንን ቦታ ልናውቀው ይገባል። መተን በረከቱን ልንካፈልበት የሚገባ ቦታ ነው ብዬ አስባለሁኝ። ምክንያቱም የጥንት የአባቶቻችን መንፈሳዊ ኃይል ያልተለያየው ቦታ ነው እውነት ለመናገር። ስለዚህ ከከተማው ጫጫታ፣ ከዓለም ግርግር ወጥተን በሰከነ ልቦና ስለ አገራችን መጻኢ ሁኔታ ተቀምጠን ልናስብበት፣ ስለ ግል ህይወታችን፣ ስለ መንፈሳዊ ህይወታችን፣ አንዳንዴ ሁላችንም በመንፈስ እንባክላለን፣ የመንፈስ ዝለት ውስጥ እንወድቃለን እና በአባቶች ጸሎት እየታገዝን የተመስጦ ጊዜ ልናሳልፍበት ከሚገባቸው ቦታዎች፣ ስለ ሀገራችን ታሪክ ጥንታዊነት፣ ስለ አበው ጥበቦች፣ ስለ ኢትዮጵያ ትንሣኤ ልናስብበት፣ ልንመክርበት፣ ራሳችንንም ለዛ ልናዘጋጅበት ከሚገባን ቦታዎች አንዱ ይሄ ቦታ ነውና መጥታችሁ እንድትመለከቱት እጋብዛችኋለሁኝ። መጥታችሁ እንድትመለከቱት ብቻ ሳይሆን ከእግዚአብሔር ጋር የእግዚአብሔር ፈቃድ ሆኖ የትንሣኤውን ብርሃን ለማየት በቅተን ለትንሣኤው እንኳን ባንደርስ ሌሎች ለትንሣኤው እንዲበቁ ስለዚህ ቦታ ማወቅ፣ መረዳት፣ የአባቶችን መንገድ መከተል አለባቸውና እዚህ ቦታ ላይ መድረሱ አንድ እርምጃ ሊሆንላቸው የሚችላቸው ሰዎች በርካቶች ናቸው፣ ልበ ብርሃን ለሆኑ ሰዎች። እና ይህን ቦታ ማወቃችሁ ማወቃችን ጠቃሚ ነውና መታችሁ ጎብኙት ለማለት እወዳለሁኝ። ከዚህ በፊት ስለ ኢሚት ጎጎና ስለ ሰሜን ተራራ አንድ ፕሮግራም ሰርቼ የነበረ ኢቲኤል በሚሰኘው የሬዲዮ መርሃ ግብሬ። በዛ መርሃ ግብር ላይ በሰፊው ስለዚህ ቦታ ስላወራሁኝ እሱን ፕሮግራም አድምጣችሁ ይሄን ምስል መመልከት የምትችሉ ይሆናል ማለት ነው። ሳትሰለቹ ስላደመጣችሁኝ አመሰግናለሁኝ። አመሰግናለሁኝ። መልካም ጊዜ ይሁንላችሁ። ያው ሌላው ካልሰለቻችሁ አብራችሁኝ ቦታውን ማየት የምትችሉ መሆኑንም እገልጻለሁኝ። መልእክቱን ማድመጥ ብቻ ሳይሆን አካባቢውን እየቃኘሁኝ ስለሆነ አብራችሁኝ ልትቃኙ ትችላላችሁ። ምክንያቱም እጅግ በጣም የሚያምር ውብ ቦታ ነው። ሌላው ምናልባት ቅድም ያልነገርኳችሁ ስለ ለመርጋየር ስለሚሰኘው ወይም ቅልጥም ሰባሪ ስለሚባለው ንስር አሞራ ልነግራችሁ እወዳለሁኝ። በከፍተኛ ሁኔታ ይህ ንስር አሞራ ከሚገኝባቸው ቦታዎች አንዱ ይሄ ነው። ምክንያቱም ንስር አሞራ የሚገኘው በነገራችን ላይ ቅዱሳን አባቶች ባሉበት ቦታዎች ሁሉ ይሄ ንስር አሞራ አለ። ቅልጥም ሰባሪ የምንለው ላመርጋየር የምንለው ንስር አሞራ ማለት ነው።
ምናልባት cross check ማድረግ ትችላላችሁ። ቅዱሳን አባቶች፣ ዋሻዎች፣ ገዳማቶች ያሉባቸው ቦታዎች ላይ ብቻ ነው እየተራባ ራሱን እያበዛ ንስር አሞራ የሚቆየው። ለዛ ነው ሰሜን ተራራ ላይ የምታገኙት፣ ለዛ ነው የረር ላይ የምታገኙት፣ ለዛ ነው አሰቦት ላይ የምታገኙት ንስር አሞራን።